ከቅያማ ምልክት ነው። ምን? ድንገተኛ ሞት። እያንዳንዷ ነፍስ ሞትን ቀማሽ ናት። ቅምሻ ይቀመሳል፣ ማይቀምሳት የለም። ማንም ሞት ሊሸሽ ሊያመልጥ የሚችል በምድር ላይ አንድም አካል የለም። ሞት ጊዜው ከመጣ ሲደርስ እርጉዝ ናት እስክትወልድ እንጠብቅ አይልም። ትላንት ቤተሰቦችን ቀብረዋል፣ ሐዘን ላይ ነው፣ ዛሬ እሱን እንለፈው አይልም። ሞት ጊዜ ከደረሰ ሰዓቲቷ ሲመጣ አንድ ሰዓት ወደፊት ወደኋላ ላይ በዛው ሰዓት ሞት የሚያስታውሰው ወላሂ በዱንያ ደስተኛ ሆኖ ይኖራል። ታውቃላችሁ፣ በዱንያ ለምን ጭንቅንቅ ሲል ሞት ካለብኝ ካል ጭንቀቱም ይቀንስልሃል። ዓሪፍ ማለት በኢስላም ቋንቋ ብልጥ አራዳ የገባው ማለት ለነገ ሀገሩ ስንቅ ያዘጋጀ ነው። ብልጥ ጮሌ ማለት ከሞት በኋላ ላለ ሀገሩ ስንቅ ያዘጋጀ ነው። የአላህ መልእክተኛ እኮ ብለዋል። ቀብር እኮ ማለት የአኼራ የመጀመሪያው ማረፊያ ቀብር ናት። የተበዳይ ዱዓ ሙስተጃብ ነው። የአላህ መልእክተኛ የነገሩ ማንም ይሁን ማንም ተበድሎ ጌታዬ ካለ ወላሂ ተበዳይን አላህ ይረዳል። ካፊርም ቢሆን አላህ ይረዳዋል። ካፊርነቱ ለራሱ ነው የሚጎዳው። አላህ ካፊርነቱን ክህደቱን ወዶ ሳይሆን ፍትህን ስለሚወድ ከተበዳይ ጎን ሁሌ ስለሚቆም አላህ በተበደለው ጉዳይ ያ ረብ ካለ እሱንም ይረዳል። እንኳን አማኝን ነፍስ ይቅርና ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ወንድሜ እንደገለጸው ወቅታዊ ጉዳይ የሆነው ዛሬ ሁሉንም እያሳሰበ የሚገኘው በድንገት ዘመዶቻችንን፣ ወዳጆቻችንን፣ ቤተሰቦቻችንን፣ ጓደኞቻችንን እየነጠቀን ያለው ስለሆነው ስለ መውቱል ፉጃ ድንገተኛ ሞት። ድንገተኛ ሞት ሚን ዓላማት ሰዓ ከቅያማ ምልክቶች ውስጥ ናቸው። ድንገተኛ ሞት። ድንገተኛ ሞት የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን የቅያማ ምልክት ብለው ረሱል ሰለላሁ ዐለይሂ ወሰለም إن من اقتراب الساعة أن يرى الهلال لليلة فيقال لليلتين وأن يظهر الموت الفجأة رواه الطبراني في الصغير والضياء في المختار وحسنه። ከቅያማ ምልክት ነው። ምን? ድንገተኛ ሞት በጣም በዝቷል አይደል? ጠዋት ላይ ሰው ፕሮቶኮሉን ጠብቆ በሰላም ወደ ስራ ይወጣል፣ ወደ የሆነ አካባቢ ይሄዳል። ሲመለስ ግን ቤተሰቡ ምኑን ይቀበለዋል? ጀናዛው ይመጣለታል። በድንገት ወይ በመኪና አደጋ ወይ በሆነ ነገር በድንገት ሰላም የሆነ ሰው ጥሩ ፕሮቶኮሉን አስተካክሎ የሄደ ሰው ሲመለስ ግን ሰዎች ተሸክመውት ይመጣሉ። ይሄ በበዛበት ሰዓት ላይ አላህ ስብሓነሁ ወተዓላ መዘንጋት፣ ይሄ በበዛበት ሰዓት ላይ አላህን ማመፅ፣ ይሄ በበዛበት ሰዓት ላይ የእሱን ትዕዛዝ መጣስ እጅጉን ከባድ ነው። በዘመናችን የተከሰቱ እጅግ አስደንጋጭ ነገሮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የጠቆሙን የነገሩን እጅግ ብዙ ነገሮች አሉ። ያም ሆኖ ግን የሰው ልጅ ይዘነጋሉ። አላህ ቁርአን ላይ ይመክረናል፣ ይገስጸናል። ምን እያለ? ወተቢዑ አሕሰነ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ከጌታችሁ ወደ እናንተ የተወረደውን ተከተሉ አለ አላህ። ሚን ቀብሊ አን ያእትየኩም ልዓዛቡ በግተተን ይላል።
የእሱ ቅጣት በድንገት እናንተ ዘንድ ከመምጣቱ በፊት ምን በሉ? ተጠንቀቁ፣ ትዕዛዙን ጠብቁ፣ በቁርአን ኑሩ። ወአንቱም ላ ተሽዑሩን፣ እናንተ በማትገምቱት በማታስቡት ሁኔታ ይመጣባችኋል ይላል። በሌላ ቦታ ደግሞ አፈአሚነ አህሉል ቁራ፣ እንደው የከተማይቷ ሰዎች ይተማመናሉን? አን የእቲየሁም ባእሱና በያተን ወሁም ናኢሙን አለ። እነሱ ተኝተው የእኛ ቅጣት ቢመጣ። አወአሚነ አህሉል ቁራ አን የእቲየሁም ባእሱና ዱሓን ወሁም የልዓቡን አለ። የእኛ ቅጣት አደጋ መከራ ወሁም የልዓቡን መቼ ረፋዱ ሰዓት ላይ ወሁም የልዓቡን እየተጫወቱ እኮ ነው። ሰው እየተዝናና ምን እያለ በላው ይመጣል። ይህን ይተማመናሉ፣ አይዘጋጁም ይላሉ። ዓላ ኩሊ ሃል መውቱል ፉጃ ምንድን ነው? የቅያማ ምልክት ነው። በአጠቃላይ ሞት የሚባለው ነገር በእኛ ላይ ተጽፎብናል። አላህ ይሄ ሞት ለበኒ አደም የተጻፈ እንደሆነ ይነግረናል። ለማንም አይቀርም። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ናት። ቅምሻ ነው፣ ይቀመሳል፣ ማይቀምሳት የለም። የሞትን ጽዋ ማይጎነጭ ማንም የለም። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች። ጅብሪልም ይሞታል፣ ሚካኤልም ይሞታል፣ ኢስራፊልም ይሞታል። የሰዎችን ሩህ እያሳደደ የሚያወጣው ራሱ መለከል ሞት ሩሁን አውጣ ይባላል። ለማንም አይቀርም። ኩሉ መን ዐለይሃ ፋን፣ ሁሉም ጠፊ ነው ወዳሚ ነው። ወየብቃ ወጅሁ ረቢከ ዙልጀላል ወልኢክራም፣ አላህ ብቻ ነው የሚቀረው፣ ማይሞት ማንም የለም አለ። ስለዚህ ኩሉ ነፍስን ዛኢቀቱል መውት አለ። እያንዳንዷ ነፍስ ሞትን ትቀምሳለች። ከዛስ ሰው እንደ ሞተ ይቀራል? ሰው ሞቶ ዱንያ ላይ ጨፍሮ ዘሎ ሰው በድሎ አስለቅሶ የአላህን ትእዛዝ ጥሶ እንደ ሞተ ይቀራል? ላ፣ ኢስላም ይሄን አላስተማረም። እንደ ሞተ የሚቀር ማንም የለም። አንዳንድ ሰዎች አሉ ምስኪኖች። የሰው ልጅ ህይወት አንድ ብቻ ነው፣ እዚች ዱንያ ላይ ነው። ይበላል፣ ይጠጣል፣ ከዛ በኋላ ጊዜው ሲደርስ ይሞታል። ይሄማ ቢሆን ኖሮ የአላህ ሒክማ ጥበቡ ከንቱ ትቀር ነበር። ሰው እንደሞተ አይቀርም። ሰው እንደሞተ ቢቀር ዱንያ ላይ የአላህ ሒክማ የአላህ ፍርድ ባዶ ይቀራል ማለት ነው። ለምን? አማኙ ከሃዲውም እኩል ከሆነ፣ በዳዩም ተበዳዩም እኩል ከሆነ፣ መልካም የሰራው መጥፎ የሰራው እኩል ከሆነ ዋጋ የለውም። ሙሽሪኮችም ያምኑ ነበረ። ምን ይላሉ? أإذا متنا وكنا ترابا وعظاما أإنا لمبعوثون፣ እኛ ከሞትም በኋላ አፈር ከሆንም በኋላ አጥንታችን ከበሰበሰ በኋላ ዳግም እንነሳለን? ሙሐመድ ይህንን ነው ይነሳል የምትለው እያሉ እና አቡ ጃህል አጥንት እየፈረፈሩ አፈር እየበታተኑ ረሱል ዓለይሂ ሰላቱ ወሰላም ጋር ያላግጡባቸው ነበር። ይሄ ነው ይነሳል የምትለው? አላህ ምን አለ? ዘዐመ አለዚነ ከፈሩ፣ እነዛ የካዱ ሰዎች ሞገቱ፣ አለን ዩብዓሱ አንቀሰቀስም ሲሉ፣ ቁል በላቸው፣ በላ እንዴታ፣ ወረቢ በጌታ ይሁንብኝ ብለህ ወላሂ ለቱብዓሱነ ትቀሰቀሳላችሁ። ከዛስ ሱመ ለቱነበኡነ ቢማ አሚልቱም ወዛሊከ ዐለላሂ የሲር፣ ከዛም ስትሰሩት በነበራችሁት ነገር ትነገራላችሁ አለ። ሰው የሰራውን አላህ ኦዲት ያደርጓል። 80 ዓመት፣ 100 ዓመት፣ ከዛ በላይ 40 60 ኦዲት ያደርጓል። እናስ وذلك على الله يسير፣ ይሄ ለአላህ እጅግ ቀላል ናት አለ። ቀላል ነው። እያንዳንዱን ይተሳሰባል አላህ። ስለዚህ የሰው ልጅ ሞቶ አይቀርም። ሱረቱ አል ኢምራን ምን አለ? كل نفس ذائقة الموت፣ ያንዳንዷ ነፍስ ሞትን ትቀምሳለች። وإنما توفون أجوركم يوم القيامة፣ የትንሣኤ ቀን የቅያማ ቀን እናንተ ምንዳችሁን ትሞላላችሁ፣ ትመነዳላችሁ። እድለኛ የሚባለው ማን ነው? فمن زحزح عن النار፣ ከእሳት የተራቀ የዳነ፣ وأدخل الجنة፣ ጀነት የገባ፣ فقد فاز፣ በእርግጥም ለስኬት ድል ማለት ከጀሃነም ርቆ ጀነት የገባ ነው ትልቁ ስኬት።
ትልቁ ድል ወላሂ አላህ ከጀሃነም አርቆን ጀነት ካስገባን የድሎች ሁሉ ድል እሱ ነው። ፈቀድ ፋዝ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እቺ የቅርቢቷ ሀያት ዱንያ እኮ የመሸንጊያ የትንሽ መጣቀሚያ እንጂ ሌላ አይደለችም ይላል አላህ ስብሓነሁ ወተዓላ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ማንም ሰው የት እንደሚሞት አያውቅም። ወላሂ ወማ ተድሪ ነፍሱን ቢአይ አርድን ተሙት አለ አላህ። አንድ ነፍስ በየትኛው ምድር በየትኛው ቦታ እንደምትሞት አታውቅም። ሰማይ ላይ በአውሮፕላን እየሄደች፣ በባቡር ውስጥ፣ በመኪና፣ በባህር፣ ሀገር ውስጥ፣ ከሀገር ውጭ፣ በቀን በሌሊት፣ በክረምት፣ በበጋ፣ በየትኛው ሰዓት፣ በየትኛው ጊዜ፣ በየትኛው ወር ማንም አያውቅም። ማንም አያውቅም። ወላሂ አላህ ብቻ ነው የሚያውቀው። እዝችኛው ምድር ሸሽቼ እዛኛው ምድር ሂጄ ሀያቴን እቀጥላለሁ፣ ሞትን እሸሻለሁ ቢል የሚያመልጥ የለም፣ የሚያመልጥ የለም። ነቢዩላህ ሱለይማን ዓለይሂ ሰላም አላህ ብዙ ስጦታ ሰጥቷቸዋል። ከሰጣቸው ስጦታዎች መካከል ምንድን ነው? አላህ እንስሳቶችን እንዲያናግሩ፣ ጂኒዎች በሳቸው ትእዛዝ ላይ እንዲሆኑ፣ ሁሉም ነገር በንፋስ ልክ እንደ ዘመናችን እንደ አውሮፕላን ከዛም በበለጠ ማለት በፍጥነት ከአንድ ሀገር ወደ አንድ ሀገር ሰውን ያሸጋግራሉ። እና አንድ ቀን ነቢዩላህ ሱለይማንን አንድ ሰው መጥቶ ሊዘይራቸው መጣ። እየዘየራቸው ባለበት ሰዓት መለከል ሞት መጣ። ይሄ መለከል ሞት የመጣበት ሰዓት ረፋድ ሰዓት ላይ ነው፣ ዱሃ የሚባለው። እንግዳቸውን የነቢዩላህ ሱለይማን እንግዳን ትኩር አድርጎ ይመለከታል። ከዛ መለከል ሞት ዘይሮ ወጣ። እንግዳው ለነቢዩላህ ሱለይማን ጥያቄ ያቀረበ፣ ማን ነው የመጣው? በጣም አፈጠጠብኝ። መለከል ሞት ነው አሉት። ድንግጥ አለ። ኧረ እባክህ አንተ አላህ ነቢ ወደ ሌላ ሀገር ውሰደኝ አለ። በነፋስ ሩቅ ወደ ተባለ ሀገር ወሰዱት። በነጋታው ድጋሚ መጣ። ማን? መለከል ሞት። ሱለይማን ጠየቁት፣ ትላንት የመጣውን እንግዳዬን ለምንድን ነው በትኩረት የተመለከትከው አሉት። በጣም ገርሞኝ ነው። አላህ እንዲህ የተባለ ሀገር ላይ ከዙሁር በኋላ ሩሁን አውጥቼ እንድመጣ አዘዘኝ። ግን ከዛ በፊት አንተ ሀገር ሳየው ግራ ገባኝ። አላህ ያዘዘኝ እዛ፣ ይህ ሰውዬ ያለው እዚህ። ለማንኛውም የአላህን ትእዛዝ ልፈጽም ብዬ ሲሄድ እዛው እየተጠባበቀኝ አገኘሁት። ሩሁን አውጥቼ መጣሁ። ማንም ከሞት ሊሸሽ ሊያመልጥ የሚችል በምድር ላይ አንድም አካል የለም። አንድም አካል ከዚች ሞት ሊሸሽ የሚችል ማንም የለም። ስለዚህ ይሄ ሞት የሚባለው ጣጣ ካለ ከኛ ላይስ ምን ይጠበቃል? ሞት አይቀርም። የትኛው ሰዓት እንደሆነ አይታወቅም አይደል? አላህ ሱረቱ ሙናፊቁን ላይ ሲናገር ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ፣ ቤተሰቦቻችሁ፣ ልጆቻችሁ፣ እንደዚሁም ንብረቶቻችሁ አላህን ከማስታወስ አያዘናጓችሁ። አን ዚክሪላህ ዑለማዎቹ ሲፈስሩት ከሰላትም አያዘናጓችሁ። ወመን የፍዓል ዛሊከ፣ ይህን እምቢ ብሎ የሚፈጽም ካለ ፈኡላኢከ ሁሙል ኻሲሩን፣ እነዚያ እነሱ ናቸው ከሳሪዎች አለና ወአንፊቁ፣ ስጡ፣ ለግሱ፣ ሚማ ረዘቅናኩም፣ እኛ ከሰጠናችሁ ሲሳይ አለ። ሀብታችን የማን ነው? የማን ነው? የአላህ ነው። እኛ ራሳችን የማን ነው? የአላህ ነው። ሙሲባ ምንም ሲመጣ የምንናገረው ቃል ምንድን ነው? የአማኞች መገለጫ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ ወደ እሱም ተመላሾች ነን። ወአንፊቁ ስጡ፣ ለግሱ፣ ሚማ ረዘቅናኩም እኛ ከሰጠናችሁ ሲሳይ አለ። ሚን ቀብሊ በፊት አለ ምን አን የእትየ አሐደኩም ልመውት እናንተ ላይ አንዳችሁ ላይ ሞት ከመምጣቱ በፊት ስጡ ለግሱ አለ። ከሞት በፊት ነው ስራ ያለው። ከሞት በፊት ነው ዝግጅት መደረግ ያለበት። ሞት ከመጣ በኋላ ፋይል ይዘጋል። ስለዚህ من قبل أن يأتي أحدكم الموت አንዳችሁ ላይ ሞት ከመምጣቱ በፊት فيقول ከማለቱም በፊት رب ጌታዬ ሆይ لولا أخرتني إلى أجل قريب ዱንያ ላይ ትንሽ ጊዜ ብትሰጠኝ፣ ብታቆየኝ እድል ብትሰጠኝ፣ فأصدق ሰደቃ አውጣ ነበር፣ وأكن من الصالحين ከደጋጎች መሆን ነበር ይላል። የሰው ልጅ ምኞት ብቻ ነው። ምንድን ነው ይላሉ ዑለማዎች? ያ ሰዓት ሞት ሲመጣ ትልቁ ስራ ተብሎ የሚታሰበው የሰው ልጅ ሰደቃ ነው። ሰደቃ። ለዚህ ነው በአንድ ሐዲስ የአላህ መልእክተኛ አንድ ሰው ጤነኛ ሆኖ ሰላም ሆኖ የሚሰጠው አንድ ዲርሃም ይበልጣል ሞት ሲመጣበት ከሚሰጠው 100 ዲርሃም። ሰላም ሆነ የምትሰጠው ነው ትልቅ ቦታ ያለው ሞት ከመምጣት በፊት። ሞት ከመጣ በኋላ እኮ የማን ነው? የወራሽ ነው፣ የወራሽ። ከዛ አላህ ምን አለ? ولن يؤخر الله نفسا إذا جاء أجلها። አላህ አንድችን ነፍስ ጊዜዋ በደረሰ ሰዓት አያዘገያትም። والله خبير بما تعملون። አላህ በምትሰሩት ነገር ውስጥ አዋቂ የሆነ ጌታ ነው። ሞት ጊዜው ከመጣ ሲደርስ እርጉዝ ናት እስክትወልድ እንጠብቅ አይልም ሞት። ትላንትና ያገባው ትንሽ ጊዜ ለጫጉላ እንስጠው አይልም ሞት። ትላንት ቤተሰቦችን ቀብሯል፣ ሐዘን ላይ ነው፣ ዛሬ እሱን እንለፈው አይልም ሞት። ጊዜ ከደረሰ ትንሽ ነው ይደግ፣ የሀገር ሽማግሌ ነው የሚያስታርቅ ነው፣ ስለዚህ ጊዜ እንስጠው አይልም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሰዓቲቷ ሲመጣ አንድ ሰዓት ወደፊት ወደኋላ በዛው ሰዓት። ዑሰይሚን رحمة الله عليه ታላቁ ዓሊም አርባዒን ሐዲስ የሚባለውን ኪታብ ኢማሙ ነወዊ የጻፉትን ታውቁታላችሁ። ሸርሕ ባደረጉበት ኪታብ ላይ አንድችን ታሪክ ይናገራሉ። አጀል በቃ እዛው time ላይ ንቅንቅ እንደማይል የሚገርም ታሪክ ይናገራል። አንዱ ትልቅ ሲኖትራክ እንደምትሉት መኪና ያልፋል፣ እሱን ይሻገራል። መካከለኛ መኪና ይመጣል፣ እሱንም ተሻገረ። ሞተር ሳይክል መጣ፣ ተጋጨ፣ ወዲያው ሩህ ወጣች። አሁን ያንን ጉዳይ እነዛን መኪና ያንን ጊዜ እስኪያልፍ ምን አልደረሰም ነው ወቅቱ አልደረሰችም ነው። አያችሁ፣ ወቅቱ ሲደርስ ግን ትልቁም መኪና ተርፎ ከመካከለኛው መኪና ተርፎ በሞተር ሳይክል ግን ህይወቱ አለፈ። አጀል ሲመጣ ንቅንቅ የለም ነው። ስለዚህም የአላህ መልእክተኛ ነቢዩ ስ ሰለም ምን አሉ? ሐዲስ ላይ ሲመክሩን أكثروا ذكر هاذم اللذات፣ ጥፍጥናን ቆራጭ የሆነችዋን ሞት በየጊዜው አስታውሱ። ምን ማለት ነው? ሞት የሚያስታውስ ሰው ወላሂ በዱንያ ደስተኛ ሆኖ ይኖራል። ታውቃላችሁ? በዱንያ ለምን ጭንቅንቅ ሲል ሞት አለብኝ ካል ጭንቀቱም ይቀንስልሃል። ለዱንያ እብድ አትልም፣ ለዱንያ አናብድም። ለምን ሞት አለብኝ፣ ስለዚህ ባለችኝ እንትን ተብቃቅቼ ኸይር ነገር ልስራ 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 እንጂ ሌላ እንትን ውስጥ አይገባም። አስታውሱ ግን ይህን ሞት ዛሬ ስትደሰት ነገ ትሄዳለህ። ስለዚህ ደስታው ኒዕማው አንተን ሸንግሎ አታሎ ከአላህ መንገድ እንዳያርቅህ ምን አድርግ? ሞትን በየጊዜ አስታውስ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይመክራሉ። ለዚህ ነው አብዱላህ ኢብኑ ዑመር ታላቁ ሰሓባ ረዲየላሁ ዐንሁማ ቃል አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢመንክቢ። የዑመር ብን ኸጣብ ልጅ የሆኑት አብዱላህ ብን ዑመር የነቢዩን ሱና በጣም አጥብቆ ይከተላል ተብሎ የሚታሰቡ ሰሓባ ነቢዩ ስ ሰለም ትከሻዬን ያዝ አደረጉኝ ይላል። ከዛም فقال كن في الدنيا كأنك غريب أو عابر سبيل፣ ዱንያ ላይ ስትኖር ልክ እንደ እንግዳ ሁነህ ኑር፣ ወይም እንደ መንገደኛ መንገድ እንደሚያቋርጥ ሰው ሁን። ምን ማለት ነው? ዱንያ እንደ እንግዳ ከሆነ እንግዳ ከክፍለ ሀገር ሲመጣ ከሆነ ቦታ አንተም ለእንግድነት ስትሄድ ዘውታሪ ይኖርበታል ብለህ ነው የምትሄደው አይደለማ። ከበዛ 3 ቀን። እንግዳ የሆነ ሰው የቤት ንብረቱን በአጠቃላይ ይዞ አይመጣም። ትንሽ የሚቀይራትን ልብስ ምናምን ብቻ ነው ይዞ የሚሄደው። ለምን? እንግዳ ነው፣ ይመለሳል። ዱንያን እንደዛ አስባት፣ ተነጥላ ትሄዳለህ። ወይም መንገድ እንደሚያቋርጥ ሰፈር መንገድ እንደሚወጣ ሰው እንደዛ ሆን አሉ። ይህን ምክር ከሰሙ በኋላ አብዱላህ ብን ዑመር ምን ይሉ ነበረ? የቁል ኢዛ አምሰይተ፣ ያመሸህ ጊዜ ፈላ ተንተዚር ሰባህ፣ ንጋትን አትጠባበቅ፣ በመሃል ምን እንደሚከሰት አታቅም። ወኢዛ አስባሕተ፣ ያነጋህ ጊዜ ደግሞ ፈላ ተንተዚር ልመሳ፣ ምሽትን አትጠባበቅ።
وخذ من صحتك لمرضك፣ ለበሽታህ በጤናህ ሰዓት ዛሬ አጠራቅም ስራ፣ አፍያ በሰጠ ሰዓት በሽታ ከመምጣቱ በፊት። ومن حياتك لموتك፣ ለሞትህም ደግሞ በሕይወት እያለህ ዛሬ ስንቅ አዘጋጅ። رواه البخاري። ሞት ያለበት ሰው ሁሌ ይጠነቀቃል። ነቢዩ صلى الله عليه وسلم ምን አሉ? ما حق امرئ مسلم له شيء يوصي فيه يبيت ليلتين إلا ووصيته مكتوبة عنده، متفق عليه። አንድ ሙስሊም በእሱ ላይ ያለበት ሐቅ ነገር ቢኖር ወስያውን ሳይጽፍ አንድ ሌሊት ወይም ሁለት ሌሊቶች ሊያልፉበት አይገባም። ምን ማለት ነው? በተኛበትም ሊሄድ ይችላል። ስለዚህ ወስያውን ይጻፍ። የከሌ ዕዳ አለብኝ፣ እከሌ ጋር እንዲህ አለ፣ የከሌ አማና እኔ ያለ እንዲህ አለ ብሎ ወስያ ይጻፍ። ስንቱና ስንት ሰው አለ እንደተኛ የሚሄድ። ከእንቅልፋችን ስንነሳ ምንድን ነው የሚለው? ምንድን ነው ዚክሩ? الحمد لله الذي أحيانا بعد ما أماتنا፣ ምስጋና ይገባው ከሞትም በኋላ ሕያው ላደረገን። ለምን አላህ ሞት የጻፈባቸው ሰዎች አሉ። ጊዜዋ ካልደረሰ ይለቃታል። ጊዜው ከደረሰስ እንደተኛ በዛው ይሄዳል። እንደተኛ በዛው ይሄዳል። ስለዚህ ይሄ እንዳያመልጥ ሲሉ قال ابن عمر፣ አብዱላህ ብን ዑመር ምን አለው? ما مرت علي ليلة منذ سمعت رسول الله صلى الله عليه وسلم قال ذلك إلا وعندي وصيتي። ይሄንን የምክር የነቢዩን ከሰማሁ በኋላ አንድችም ሌሊት እኔ ላይ አልፋብኝ አታውቅም፣ ወስያ ጽፌ ተዘጋጅቼ ቢሆን እንጂ። ዓሪፎቹ፣ ዓሪፍ ማለት በኢስላም ቋንቋ ብልጥ፣ አራዳ የገባው ማለት ለነገ ሀገሩ ስንቅ ያዘጋጀ ነው። الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ከሞት በኋላ ላለ ሀገሩ ስንቅ ያዘጋጀ ነው። ብልጥ ይሄ ነው። እኛ ዓሪፍ ምንለው ሀንግ የሚሰራው፣ ሰው የሚያስለቅሰው፣ ሰው የሚበድለው፣ ሰው የሚያለቅስበት ይሄ ሞኝ ነው። ወላሂ ቂል ነው። ብልጥ ማን ነው? ሞት አለብኝ ብሎ ዛሬውን የተሳሰበ። حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት። وزنوها፣ ስራችሁን መዝኑ፣ قبل أن توزنوا፣ ከመመዘናችሁ በፊት። ይሄ موت الفجأة ድንገተኛ ሞት የቅያማ ምልክት ነው ተብሏል። ይበዛል። ሉቅማን ልጃቸውን ሲመክሩ ምን ይሉ ነበር? يا بني፣ ልጄ ወይ لا تؤخر التوبة፣ ተውባን ከተውባ አትዘናጋ፣ አታዘገይ፣ ወደኋላ አትበል። يا بني لا تؤخر التوبة፣ ተውባን አታዘገይ። ለምን? فإن الموت يأتي بغتة፣ ሞት በድንገት ነው የሚመጣው። ተውባን አታዘጋይ፣ ነገ አትበል። ነገ በእኛ እጅ አይደለም ነው አይደለም። ወላሂ ስንትና ስንት ሰው ጋር ተቀጣጥረን ነገ እንደዚህ ብለን መርዶን የሰማን የስንትና ስንት ወንድሞች እህቶች አሉ። እክሌ ሞቱ ተብሎ የተነገረን ለምን በእኛ እጅ አይደለማ። فات وفات፣ ያለፈው አልፏል። የወደፊቱ ገይብ ነው። አላህ ብቻ ነው የሚያውቀው። ولك الساعة أنت فيها፣ የአንተ ሰዓት ማለት አሁን ያለህባት ናትና ተጠቀምባት። ነገ አትበል። ቆይ ሞት አለብህ ተውባ አድርግ ሲባል አንዳንድ ሰው ሙዚቃውንም አቁም ዘፈኑንም አቁም ሲባል ምን ያደርጋል? ቆይ ትንሽ ከቀጣይ ከረመዳን በኋላ ወይም የሚቀጥለው ዓመት ረመዳን ሲመጣ የዛኔ እዘጋጃለሁ ይላል። ላ፣ ነገ በአንተ እጅ አይደለም። እህቴ ሂጃብሽን አስተካኪ፣ አላህ የሚወደውን አለባበስ ልበሽ ስትባል ቆይ ትንሽ ካገባው በኋላ ትላለች። ለጋብቻ ሰዓት ትደርሻለሽ አትደርሺም፣ የጋብቻሽ ቀን ይደርሳል አይደርስም፣ ማን ነው የሚያውቀው? አላህ ብቻ ነው። አላህ ብቻ ነው። ስለዚህ ነገ በእኛ እጅ አይደለም። ነገ ማን ዘንድ ነው? አላህ ዘንድ ነው። وما تدري نفس ماذا تكسب غدا፣ አንድ ነፍስ ነገ ምን እንደምትሰራ አታውቅም፣ አናውቅም። ወላሂ አላህ ብቻ ነው የሚያውቀው። ስለዚህ ተውባን ምን አታድርጉ፣ ከተውባ ወደኋላ አትበሉ። የሞትን ከባድነት የሚጠቁም አማኝ የአላህ ባሪያና እንደዚሁም ደግሞ አላህን የራቀ ሰው ዱንያን ለቆ ሲሄድ ምን ያጋጥመዋል የሚለውን አንድ ረዘም ያለ ሐዲስ ቆይታ እናድርግ። ሐዲሱን ያስተላለፉት በራዕ ኢብኑ ዓዚብ፣ አልባኒ ሰሂህ ያሉት የዘገቡት ሐዲስ ነው። በራ ሲናገሩ የአላህ መልእክተኛ ነቢ ስ ሰለም እንዲህ ያሉ አሉ። إن العبد المؤمن፣ አንድ አማኝ የሆነ ባሪያ፣ إذا كان في انقطاع من الدنيا وإقبال من الآخرة፣ ዱንያን ለቆ ፊቱን ወደ አኺራ ዙሮ በሚሄድበት ሰዓት፣ نزل إليه من السماء ملائكة፣ ከሰማይ መላእክት ይወርዳሉ። بيض الوجوه፣ ፊታቸው በጣም ምን ያለ የጸዳ ነጭ የሆነ የሚያምር የሚያበራ፣ كأن وجوههم الشمس፣ ልክ ፊታቸው ፀሐይ ይመስላል ይላል። معهم كفن፣ እነሱ ዘንድ ከፈን አለ። ከፈን من أكفان الجنة፣ ከጀነት የሆነ ከፈን ነው ይዘው የመጡት። وحنوط من حنوط الجنة፣ ሽቶም አለ ከጀነት ይዞት የመጡት። ለማን የሁሉ መስተንግዶ? አማኙን የአላህ ባሪያ ከአላህ ጋር የተዋወቀ ሰው ሲሞት መላእክቶች በዚህ መልኩ ነው ሊያጅቡት የሚመጡት። حتى يجلسوا منه مد البصر፣ አንድ እይታ ርቀት ያህል እሱ ዘንድ ይቀመጣሉ። ثم يجيء ملك الموت፣ መለከል መውት መለኩል መውት ይመጣል። حتى يجلس عند رأسه፣ መለከል መውት የሚቀመጥ የት ነው? ራስ ላይ ነው የሚቀመጠው። ሩህ ሲወጣ አይታቸዋል። አይን ምን ይሆናል? የሞተ ሰው ፍጥጥ ይላል አይደል? ለምንድን ነው? በአይኑ በኩል እንዲህ ስለሚወጣ እያየዋል። ሁሉም ሰው ሩሁ ሲወጣ ይመለከተዋል። አይኑ ፍጥጥ ይላል። ከዛ በኋላ ነው በህይወት ያሉ ወንድሞች አይኑን ምን የሚያደርጉት? የሚሸፍኑለት። መለከል ሞት ራሱ ላይ ይቀመጥና فيقول ይላል፣ أيتها النفس الطيبة፣ አንቺ ውብ ያማርሽ ነፍስ ወይ፣ اخرجي إلى مغفرة من الله ورضوان፣ ወደ አላህ ምህረት ውዴታ ውጪ ይላታል። فتخرج تسيل كما تسيل القطرة من في السقاء፣ ልክ ከውሃ ጠብታ ላይ ቀስ ቀስ ያለ ጠብ ብሎ አንድ ውሃ እንደሚወጣው የሆነች ነገር ምዝዝ ብሎ እንደሚወጣ ቀስ ባለሆነ በተረጋጋ ሁኔታ ሩህ ትወጣለች። ቁርአን ላይ እንደተጠቀሰው والناشطات نشطا፣ የአማኝ ሩህ አወጣጥ ማለት ነው። ረጋ ብላ ቀስ ብላ ትወጣለች። ልክ ሲወጣ فيأخذها መለከል መውት ይዛታል። فإذا أخذها እሱ የያዛት ጊዜ لم يدعها في يده እጁ ላይ አይተዋትም። እነዛ ያማሩ የሆኑ መላእክቶች ወዲያው ይቀበሉታል። حتى يأخذها فيجعلها في ذلك الكفن፣ እዛ ከጀነት የተዘጋጀ ከፈን ላይ ያስቀምጣሉ ሩሁን። ከጀነት የተዘጋጀ ሽቶ አለ፣ እሱን ያደርጋሉ። فيخرج منها كأطيب نفحة المسك፣ በቃ ሚስክ እንደተነፋ የሚያምር ውድ ሚያዘ የሚያምር ምንድን ነው የሚማረክ ሽታ ቦታውን አካባቢውን እያወደ ይሄዳሉ። ምድር ላይ የተገኘ ኸይር ሽታ የተባለ የእሷ ሽታ ነው የሚሆነው። ሩሁ ምድር ላይ ወጥታለች። فيصعدون بها ወደ ላይ ይዟት ይሄዳሉ። فلا يمرون بها على ملك من الملائكة ከመላእክቶች ማንኛውም መላኢካ ላይ አታልፍም እች ሩህ إلا قالوا መላእክቶች ያሉ ቢሆን እንጂ ما هذا الروح الطيب እቺ ያማረች ነፍስ ማናት ይላሉ። فيقولون ይላሉ መላእክቶች فلان ابن فلان بأحسن أسمائه التي كانوا يسمونه بها في الدنيا በዱንያ ላይ ሲሰይሙት በነበረው መልካም ስሙ እከሌ የከሌ ልጅ ብለው መልካምነቱን ዝናውን እየተናገሩ ይጠሩታል። ከዛ ሰማዕ ዱንያ ስትደርስ ለማስከፈት ሲያስፈቅዱ ይከፈትለታል። ሚሸኛት ብዙ ነው። አንደኛው ሰማይ ወደ ሁለተኛው፣ ወደ ሶስት፣ ወደ አራት ሚሸኘው ይበዛል። አላህ ዘንድ ትደርሳለች። አላህ ምን ይላል? فيقول الله عز وجل اكتبوا كتاب عبدي في عليين። ዒልይን ምንድን ነው? የመልካም ሰዎች የሚጻፍበት ኪታብ ዒልይን ይባላል። እሱ ላይ ዘግቡ፣ ጻፉት፣ ከነሱ አድርጉት ይላል አላህ سبحانه وتعالى። وأعيدوا عبدي إلى الأرض ባሪያዬን ግን ወደ ምድር መልሱት ይላል። ለምን? فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى። ከእሱን የፈጠርኩ ሰው መልሷለሁ፣ ሁለተኛ ጊዜ ደግሞ ይነሳል ይወጣል። መልሱት ይባላል። ለምን? ለእያንዳንዱ ሰው የተዘጋጀ ጥያቄ ስላለ መልሱት። فتعاد روحه ሩሁ ትመለሳለች፣ ከጀሰዱ ጋር ትገናኛለች። فيأتيه ملكان ሁለት መላእክቶች ይመጣሉ። فيجلسانه አጠገቡ ይቀመጣሉ። فيقولان له ለሱ ይሉታል፣ من ربك ጌታህ ማን ነው ሲሉት፣ فيقول ربي الله ጌታዬማ አላህ ነው፣ ተጋሪ የሌለበት ብቸኛ ተመላኪ ዱንያ ላይ ሳመልኩ የነበረው ጌታዬ አላህ ነው ይላል። فيقولان له ما دينك ዲንህ እምነትህ ሃይማኖትህስ ምንድን ነው ይሉታል። فيقول ديني الإسلام እስልምና ነዋ ዲኔ ይላል። فيقولان له ما هذا الرجل الذي بعث فيكم ስለ እናንተ ዘንድ ስለተላከው ሰው የምታውቀውን ነገር ምን አለ? ማን ነው እሱ ብሎ ይጠይቁታል። فيقول هو رسول الله እሱም የአላህ መልእክተኛ ናቸዋ ሙሐመድ عليه الصلاة والسلام። فيقولان له وما علمك ዒልምህስ ምንድነው እውቀትህ ይሉታል። فيقول قرأت كتاب الله የአላህን መጽሐፍ አንብቤያለሁ ቁርአንን፣ فآمنت به وصدقت አምኜበታለሁ እውነትም ብዬ ሰርቼበታለሁ ይላል። فينادي مناد من السماء ከሰማይ ተጣሪ ይጣራል። أن صدق عبدي ባሪያዬ እውነት ተናግሯል። فأفرشوا له من الجنة የጀነትን ምንጣፍ አንጥፉለት። وألبسوه من الجنة ከጀነት የሆነ ልብስም አልብሱት። وافتحوا له بابا إلى الجنة ወደ ጀነት የሚያመላክተውን በር ደግሞ የጀነትን በር ክፈቱለት። فيأتيه من روحها وطيبها የእሷ የጀነት መዓዛዋ ሽታዋ እየመጣ ያውደዋል፣ ያስደስተዋል። ويفسح له في قبره ቀብሩም ይሰፋለታል። مد بصره አይኑ የሚያዩ እይታ ቀብሩ ይሰፋል። ሱብሓነላህ። ቀብሩ ሲገባ ዱንያ ላይ ስንቀብረው ያን ወንድማችን፣ ዱንያ ላይ ስንቀብራት ያችን እህታችን ለህድ አለ አይደል? በልኳ ነበረ። የጀነት ስትሆንስ፣ አላህ የወደዳት ስትሆንስ ቀብሯ ወይ ቀብሩ አይኑ የሚያው እይታ ያህል ቀብሩ ይሰፋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ويأتيه رجل حسن الوجه ፊቱ ያማረ ሰው ይመጣል። حسن الثياب ልብሱም ያማረ ነው። طيب الريح መዓዛውም ሽታውም የሚያውድ ደስ የሚል ሰው ይመጣል። فيقول ይለዋል፣ أبشر بالذي يسرك በዛ በሚያስደስት ነገር አብሽር ተበሰር። هذا ይሄ እኮ يومك الذي كنت توعد አንተ ስትቀጠርለት የነበረው ቀን ይሄ ላንተ ነው። فيقول له من أنت ማነህ አንተ ይለዋል። የአላህ ባሪያ ቀብሩ ላይ ያለው ሰው ማነህ አንተ ይለዋል። فوجهك الوجه يجيء بالخير ፊትህ እኮ ኸይር ነገር ይዞ የመጣ ይመስላል። فيقول أنا عملك الصالح እኔ መልካም ስራህ ነኝ ይለዋል። አያችሁ መልካም ስራ ቀብር ላይ እንዴት እንደሚያጫውት አያችሁ። መልካም ስራ ዛሬ የሰገድካት ሰላት፣ ዛሬ በስነ ስርዓት የጾምከው ጾም፣ ዛሬ የሰጠኸው ሰደቃ፣ ዛሬ እናት አባትን የታዘዝከው፣ ለሰዎች መልካም ነገር የዋልከው፣ ለአላህ ብለህ ያደረከው ኸይር፣ አላህን የተገዛህበት ውጤት አየኸው። أنا عملك الصالح እኔ መልካም ስራህ ነኝ ይላል። فيقول የዚህ ጊዜ ይሄ ባሪያ ምን ይላል? رب أقم الساعة ጌታዬ ቅያማን አቁም ይላል። ለምን رب أقم الساعة ይደጋግማል። ጌታዬ ቅያማን አቁም ይላል። ለምን? የተዘጋጀለትን ጀነት በሩ ተከፍተዋል። ጸጋውን እያየ ነው። ለመግባት ቸኩሎ ጌታዬ ቅያማን አቁም ይላል። እስካሁን ያለው ሀያቱ የምንድን ነው? ዓለመል በርዘኽ የሚባለው የቀብር ሀያቱ የተደሰተ ይሆንለታል አሉ። የዚህ ተቃራኒ አላህን የካደው፣ ከአላህ መንገድ የራቀው፣ እምቢ ያለው፣ አላህን ያመፀው፣ وإن العبد الكافر ካፊር የሆነ ባሪያ አላህ በእስልምናችን የምንጸና አላህ አድርገን። አሚን በለዋ። በዲናችን አላህ ጽናቱን አላህ ይለግሰን። ወላሂ ሰው ዱንያ ላይ ዲኑን ለቆ ሲሄድ ትንሽ የዱንያን ጥቅማ ጥቅም ሊያገኝ ይችላል። ዱንያ ላይም ቢሆን እረፍት የለውም። ሰላም ይነሰዋል፣ እንቅልፍ ይነሰዋል፣ ደስታውን አላህ ይነጥቀዋል። ከዛም አልፎ ደግሞ የዚ አይነት አደጋ አለ። وإن العبد الكافر ካፊር የሆነ አንድ ባሪያ إذا كان في انقطاع من الدنيا ዱንያን ለቆ وإقبال من الآخرة ወደ አኺራ ፊቱን አዙሮ ሲሄድ የዱንያውን ሐያት ጨርሶ ወደ አኺራ ሲሸጋገር نزل إليه من السماء ملائكة سود الوجوه በጣም ፊታቸው ጥቋቁር የሆኑ መላእክቶች ይመጣሉ። ከእነሱ ዘንድ ደግሞ የሻከረ ምን አለ? ልብስ አለ። ያመጡት እንኳን ለሩህ ለአካል የማይሆን የሻከረ የቆሸሸ። فيجلسون منه مد البصر የዓይን እይታ ርቀት ያክል እሱ ዘንድ ይቀመጣሉ። ثم يجيء ملك الموت መለከል ሞት ይመጣል።
حتى يجلس عند رأسه፣ ለዚህም ባሪያ ራሱ ላይ ይቀመጣል። فيقول ይለዋል መለከል ሞት የዚህን ሰው ነፍስ፣ يا أيتها النفس الخبيثة፣ አንቺ አጸያፊ አስቀያሚ፣ አንቺ የቆሸሽ መጥፎ ነፍስ፣ اخرجي إلى سخط من الله وغضب፣ ወደ አላህ ጥላቻና ቁጣ ውጪ ይላታል። فتفرق في جسده፣ ወደ ሰውነቱ አካል በአጠቃላይ ሩሁ ትበታተናለች። በሰላም መውጣት አትችልም። فينتزعها كما ينتزع الصفود من الصوف المبلول፣ ይህ ነው ማይባል እንዲህ ምንጭቅ አድርጎ ያውጣታል። والنازعات غرقا እንዳለው አላህ የሆነ ልብስ እንዴት ነው አንተ ሽቦ ነገር እየሮጥክ ልብስን ይዞብህ ብጥስ እንደሚያደርገው ከሩሁ ግንጥል አድርጎ ከሰውነቱ ያወጣታል። ልክ ሲይዛት እነዛ ጥቋቁር የሆኑ መላእክቶች ወዲያው ይቀበላሉ። እዛ ያስቀመጡት ያመጡት ሻካራ የቆሸሸ እንትን ላይ ያስቀምጧታል። ከዛ በኋላ ሽታዋም ያስጠላል። ወደ ሰማይ ሲሄዱ ያለፉት የደረሳቸው መላእክቶች ጭምር በአጠቃላይ ምን ይላሉ? እቺ ሩህ የማን ሩህ ናት ይላሉ። እቺ አስቀያሚ ሩህ የማን ናት ይላሉ። እቺማ በዱንያ ላይ በሚያውቋት መጥፎ ስሟ እከሌ የከሌ ልጅ መጥፎ የመጥፎ እንዲህ እያሉ በመጥፎ ስም ይጠሯታል። ጀነት ለመከፈት ማን ነው የሰማይ በር ለመከፈት ሲፈቀድ ሲያስፈቅዱ አይከፈትም ይባላሉ። ثم قرأ፣ ከዛም የአላህ መልእክተኛ ቀሩ፣ لا تفتح لهم أبواب السماء፣ የጀነት ደጃፎች በሮች እኮ ለእነሱ አይከፈትላቸውም አሉ። ولا يدخلون الجنة حتى يلج الجمل في سم الخياط፣ ጀነትም አይገቡም ግመል በመርፌ ቀዳዳ እስከምትገባ ድረስ አይገቡም። መቼ ነው ግመል በመርፌ ቀዳዳ መግባት የምትችልበት ቀን አለ? መቼም አይገቡም እያለ ነው አላህ። ከዛ በኋላ አላህ ትእዛዝ اكتبوا كتابه في سجين፣ ሲጂን የተባለውን የመጥፎ ሰዎች የሚጻፍበት መዝገብ እሱ ጻፉት፣ ከምድር በታችም ደግሞ አውርዱት ይላል። ሩሁ ከላይ ትወረወራለች፣ ትመጣለች፣ ከጀሰዱ ጋር ትገናኛለች። ويأتيه ملكان فيجلسانه፣ መላእክቶች ይመጣሉ። እሱ ጋም ደግሞ ምን ይላሉ? አብሮ ይቀመጣሉ። ለማንም አይቀርም። አማኝ ሆነ ከሃዲ ሆነ ለሁሉም ጥያቄ አለ። ባለስልጣን ሆነ ሀብታም ሆነ ሴት ሆነ ወንድ ሆነ ለማንም አይቀርም ጥያቄ ነው። فيقولان ለሱ ይሉታል፣ من ربك ጌታህ ማን ነው ሲሉት፣ فيقول ይላል አሉ ነቢዩ ስ ሰለም፣ ሃ ሃ لا أدري አላውቅም እያለ ይጮዋል። فيقولان له وما دينك ዲንህስ ምንድን ነው ይሉታል። فيقول ሃ ሃ لا أدري ይላል። አሁንም እየጮኸ አላውቅም ይላል። فيقولان له ما هذا الرجل الذي بعث فيكم ወደ እናንተ ስለተላከው ሰው ምን የምታውቀው ነገር አለ ይላል። ክዶባቸዋል፣ አልተከተላቸውምና። فيقول ሃ ሃ لا أدري ይላል። አሁንም አትወቅ ብለው አንዴ አናቱን ሲሉት ምድር ሰንጥቆ ይወርዳል፣ ያወጡታል። ነቢዩ ሲናገሩ በሱ በተመታበት ተራራ ቢመታ ተራራ ምን ይሆናል? አመድ ይሆናል፣ ይንኮታኮታል። የዚ አይነት ስቃይ ያለባት። ከዛ በኋላ አላህ فينادي مناد من السماء ከሰማይ ተጣሪ ይጣራል። أن كذب عبدي ባሪያዬ ዋሽቷል። ድሮም አስተባብሯል፣ አሁንም እያስተባበለ ነው። እውነት ላይ አልነበረም፣ ክዶኛል፣ እምቢ ብለዋል። ስለዚህ ውጤቱ ምንድን ነው? فأفرشوه من النار የእሳት ምንጣፍ አንጥፉለት። وافتحوا له بابا إلى النار ወደ ጀሃነም የሚያስኬደውን በር ክፈቱለት። فيأتيه من حرها وسمومها እንፋሎቱ፣ ትኩሳቱ፣ ነበልባሉ እየመጣ ይጠባብሰዋል። ويضيق عليه قبره ቀብሩ ይጠብበታል። حتى تختلف عليه أضلاعه ሁለት የጎን አጥንቶቹ እስኪጠባበቅ ድረስ ቀብሩ ይጠብበታል። በልኩ አይደል የተቀፈረው፣ ግን ይጠብበታል አሉ ነቢዩ ስ ሰለም። ويأتيه رجل قبيح الوجه ፊቱ የሚያስጠላ፣ ልብሱ የሚያስጠላ፣ ሽታው የሚያስጠላ ሰው ይመጣል። فيقول ይለዋል፣ أبشر بالذي يسوءك በዛ በሚያስከፋህ ነገር አብሽር፣ በዚህ ተበሰር፣ هذا يومك الذي كنت توعد፣ ይህማ ስትቀጠርለት የነበረው ቀን ነው። فيقول من أنت፣ አንተ ማነህ? فوجهك الوجه يجيء بالشر፣ ፊትህ ኸይር ነገር ሳይሆን ሸር ነገር ይዞ የመጣ ነው፣ መጥፎ ነህ፣ ማነህ ይለዋል። فيقول ዛሬ ነው እንዴ ረሳኸኝ እኔን? أنا عملك الخبيث፣ أنا عملك الخبيث፣ እኔ መጥፎ ስራህ ነኝ ይለዋል። የጀሃነም በር ተከፍተዋል። እያቃጠለው ነው፣ እየተሰቃየ ነው። ሲገባ ከባዱ ቅጣት ሊመጣበት ነው። ምን ይላል? رب لا تقم الساعة፣ ጌታዬ ቅያማን እንዳታቆም ይላል። ነቢዩ ስ ስለም ምን አሉ? ይሄን የመሰለ ሀገር አለ፣ ታዲያ ምንድን ነው ዝግጅት ያደረጋችሁት ነው? ይህን የመሰለ ሀገር ለእያንዳንዱ ሰው ተዘጋጅተዋል። ያደረጋችሁት ዝግጅት ምንድን ነው? ቀብር ዑስማን ኢብኑ አፋን ስለ ቀብር ሲነገር ይባላል ዑስማን በጣም ያለቅሳሉ። ተጠየቁ፣ ስለ ቀብር ሲነገር ታለቅሳለህ፣ ስለ ጀሃነም ስለ ጀነት ደግሞ ሲነገር እንደ ቀብር አልትሆንም። ቀብር እኮ ብቻ የሚቀመጥባት ምንድን ናት? ቤት ናት። ጀሃነምስ ብገባ ማን አለ? ሌሎች ሰዎች አሉ። ቀብር ግን ብቻህን ነው። ለዚህም ዑስማን وإذا وقف على قبر بكى፣ ቀብር ላይ ሲቆሙ ያለቅሳሉ። حتى يبل لحيته፣ ጺማቸው እስኪበሰብስ ድረስ እስኪረጥብ ድረስ ማለት ነው። በእንባቸው ያለቅሱ ነበረ። فقيل له تذكر الجنة والنار فلا تبكي፣ ስለ ጀነት ስለ ጀሃነም ይነገራል አታለቅስም። وتبكي من هذا፣ በዚህ ጉዳይ ታለቅሳለህ ሲሏቸው ምን አሉ? فقال إن رسول الله صلى الله عليه وسلم፣ የአላህ መልእክተኛ እኮ ብለዋሉ፣ القبر ቀብር እኮ ማለት أول منازل الآخرة፣ የአኺራ የመጀመሪያው ማረፊያ ቀብር ናት። فإن ينج منه فما بعده أيسر منه፣ ከእሱ የዳነ ሰው ከዚህ በኋላ ምንድን ነው? ቀላል ነው። وإن لم ينج منه፣ ከእሱ ግን ያልዳነ የቀብር ቅጣት የመጣበት እንደሆነ ግን فما بعده أشد منه፣ ከሱ በኋላ ያለው ደግሞ በጣም የባሰ ነው። ስለዚህ ስለ ሞት ይህን ያህል ካወራን ሞት እንዳለ ሁላችንም እናውቃለን አይደል? ሞት እኮ የለም ብሎ ማመን የለም። ያያል። ለምን ጎረቤት ይወስድብሃል፣ የሆነ ሰው ይወስድብሃል። ደግሞ ሱብሓነላህ የሰው ልጅ ደግሞ የሚደነግጠው መሰሉ ሲወሰድበት ነው። ዓሊም የሚደነግጠው ዓሊም ሲሞት ነው። ነጋዴ የሚደነግጠው ነጋዴ ሲሞት ነው። ሴቷ የምትደነግጠው በእሷ ተመሳሳይ ዕድሜ ያለች ሴት ስትሞት ትደነግጣለች። ባለስልጣን የሚደነግጠው ባለስልጣን ሲሞት ነው። አላህ ይህን ሁሉ እየወሰደ ሁሉንም ያስተምራል፣ ያሳያል። ከፈለገ እኮ ቀላል ነው። የዛሬ ዓመት ከምናምን በሶሪያና በቱርክ ድንበር ላይ በተከሰተው የመሬት መንቀጥቀጥ ስንት ሺህ ህዝብን ያለቀው፣ ስንት ፎቆች አለቁ። ወላሂ የሰው ልጅ እኮ አይማርም። ሀገራችን ላይ ቅርብ ጊዜ እንደ መሬት መንቀጥቀጥ ስሜት ተሰማ አይደል? ኮንዶሚኒየም በሉት ፎቅ ቤት ውስጥ ያሉት ጠቅላላ ልጆቻቸውን ይዘው ወጡ። ድንጋጤ። እሺ ቢመጣስ ምን ሆነን አንቀላፍተን ተኝተን አላህን ርቀን ቢመጣብንስ? ሰው እኮ በሞተበት ሐል ነው የሚቀሰቀሰው። እየሰገደ የሞተ እየሰገደ ይነሳል። ኸምር እየጠጣ የሞተ ኸምር እየጠጣ ይነሳል። ነቢዩ ሰለላሁ ዐለይሂ ወሰለም አረፋ ላይ አረፋ ተራራው ላይ ሐጅ እያደረገ አንድ ሰው بينما رجل واقف بعرفة إذ وقع عن راحلته فوقعته فقال رسول الله صلى الله عليه وسلم اغسلوه بماء وسدر ነው። ፈረሱ ላይ አህይ ምንድን ነው መጓጓዣው ላይ ፈረሱ ላይ ነበርና ይወድቃል። ስትረግጠው ይሰበራል። በቃ ትቀጨዋለች። ያኔ ጊዜው ይደርሳል፣ ይሞታል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اغسلوه እጠቡት፣ بماء وسدر በውሃ በሲድር እጠቡት፣ وكفنوه ከፍኑት፣ في ثوبين በሁለት ልብስ ከፍኑት አሉና ولا تحنطوه ሽቶ ግን እንዳትቀቡት። የሞተ ሰው ሽቶ ይቀባል አይደል? ይህን ግን ሽቶ እንዳትቀቡት አሉ። ولا تخمروا رأسه ራሱንም ደግሞ እንዳትሸፍኑት አሉ። የሞተ ሰው ሲከፈን ሙሉ ነው የሚተሸፈን። ለምንድን ነው እንዳትሸፍኑት ያሉ? ሐጅ ላይ ኢሕራም ለብሶ ሐጅ ያደረገ ሰው እያደረገ ከሆነ የኢሕራም የሐጅ ስነ ስርዓቱን እስኪጨርስ ምን አያደርጉ? ሽቶ አይቀባም፣ ኮፍያ ምንም ነገር መልበስ አይችልም ወንድ ልጅ አይደለም። ሽቶ እንዳትቀቡት፣ እንደዚሁም ደግሞ ምን እንዳትሉት፣ ፊቱንም እንዳሸፍኑት፣ ራሱንም እንዳሸፍኑት። ለምን? فإنه يبعث يوم القيامة የቅያማ ቀን ይቀሰቀሳል። ملبيا لبيك اللهم لبيك لبيك اللهم لبيك እያለ ተልቢያ እያለ ይነሳል ከቀብሩ። የሰው ልጅ ከሞተበት ሐል ይቀሰቀሳል አሉ ነቢዩ ስ ሰለም። እኔ አንተ አንቺ መጨረሻችን እንዴት ነው ታዲያ? ለዚህ ዝግጅት ያደረግነው ምንድን ነው? ከሞት በኋላ ሀያት ካለ፣ ከሞት በኋላ አላህ ፊት መቆም ካለ፣ በተሰጠን ኃላፊነት ላይ አማና እንጠብቅ። ዛሬ ሰው ያስለቅሳል። የሰው ገንዘብ ወስዶ ያስለቅሳል። የተበዳይ ዱዓ ሙስተጃብ ነው የአላህ መልእክተኛ የነገሩ። ማንም ይሁን ማንም ተበድሎ ጌታዬ ካለ ወላሂ ተበዳይን አላህ ይረዳል። دعوة المظلوم مستجابة وإن كان كافرا፣ ካፊርም ቢሆን አላህ ይረዳዋል። ካፊርነቱ ለራሱ ነው የሚጎዳው። አላህ ካፊርነቱን ክህደቱን ወዶ ሳይሆን ፍትህን ስለሚወድ ከተበዳይ ጎን ሁሌ ስለሚቆም አላህ በተበደለው ጉዳይ ያ ረብ ካለ እሱንም ይረዳል። እንኳን አማኝን ነፍስ ይቅርና ማለት ነው። ሰው እያለቀሰብን ነው። ሞት አለብን፣ እንጠንቀቅ። ኃላፊነት የተቀመጠ ሰው በኃላፊነቱ ቦታ ላይ ሞት አለበት። ዛሬ ስሙን የሚያስጠራውን ስራ ሰርቶ ይሄድ። ኢማሙ ነወዊ እኮ ልጅ የላቸው፣ ሚስት የላቸው፣ አላገቡ። ኢብኑ ተይሚያ ረሕመቱላህ ዐለይህ ሚስት የላቸው፣ ልጅ የላቸው፣ አላገቡት። ሳያገቡ ነው የሞቱት፣ እድሜያቸውን ለዒልም ጨርሰው። ግን ዛሬ ኢማሙ ነወዊ ብዙ ልጆች አሏቸው። በምን ዱንያ ላይ አበርክተው ሄዱ። ሞት አለብኝ ብለው የኪታብ አይነት ጻፉ፣ ብዙ ነገር ጻፉ፣ ብዙ ነገር አደረጉ። ከዛስ ያንን ካደረጉ በኋላ ምን አደረጉ? ኢማሙ ነወዊ ረሕመቱላህ ዐለይህ የጻፉት ኪታብ ለአላህ ስለሆነ ከሞቱ በኋላ ዛሬ ኪታባቸው በየመስጊድ ሪያዱ ሳሊህ የማይቀራበት መስጊድ አለ? ከቁርአን በኋላ እኮ ይላሉ ዑለማዎች ሲናገሩ እንደ ሪያዱ ሳሊህ የሚቀራ ኪታብ የለም። ከቁርአን በኋላ ኪታብ ከቀረበ ሁሉም መስጊድ ይቀራል። የስራቸው ውጤት። ኢብኑ ተይሚያ እስር ቤት ብዙ ጊዜ አሳለፉ። ለአላህ ዲን ብዙ መከራ ከፈሉ። ከሞቱ በኋላ ግን ስማቸው እንዲነሳ፣ ልጅ የላቸው ግን ኢብኑ ተይሚያ ሲባል ረሕመቱላህ ዐለይህ ዱዓ ያደርግላቸዋል። እኔ አንተስ ያበረከትነው ምንድን ነው? ምን ሰርተናል? ምን አድርገናል? ምን ያበረከትነው ነገር አለ? እኔ እናንተ ምን ያዘጋጀነው ነገር አለ? ከሞቱም በኋላ ጀናዛ ሲሄድ የአላህ መልእክተኛ አንድ ቀን አንደኛውን ጀናዛ ተገላገሉት፣ ሌላኛውን ደግሞ ተገላገለ። ምንድን ነው ሲሉ ተገላገሉት። አዎ መጥፎ ሰው ስለነበረ የአላህ ባሪያዎች ዛፍ፣ ቅጠል ሁሉም እሱን ተገላገሉት። ለምን? በሱ ምክንያት ጠብታ ዝናብ ይጠፋ ነበር፣ በላይ ይመጣ ነበር። ሷሊሕ ከሆነስ ከዱንያ ተዓብ፣ ጭቅጭቅ ምናምን ተገላገለ። ጥሩ ነፍስ ከሆነች ምን ትላለች? ቀዲሙኒ ቀዲሙኒ ቀዲሙኒ፣ ቶሎ ቶሎ ውሰዱኝ፣ ቶሎ ቶሎ ውሰዱኝ ትላለች። ለምን? ሚታያት የጀነት በሯ ነዋ፣ ቤት ነዋ። ከዚህ ውጭ ከሆነስ ያ ወይለሃ ዋ ጥፋቷ፣ አይነ ተዝሃቡነ ቢሃ፣ ወዴት ነው የምትወስዷት? አታዝኑላትም። ጀናዛን ይዛችሁ ስትሄዱ አቻኩላው ላይ አላህ መጥ أسرعوا بالجنازة فإنها إن تك صالحة فخير تقدمونها إليه وإن تك سوى ذلك فشر تضعونه عن رقابكم። ጥሩ ከሆነች ቶሎ ወስዳችሁ ቤቷ ትገናኝ፣ መጥፎ ከሆነም ደግሞ የመጥፎ ጀናዛ ቶሎ አስቀምጡ፣ አፋጥኑ ሲባል እሱም በሚንገላታ መንገድ ውሰዱ ሳይሆን ብቻ ሰው ከሞተ በኋላ ቶሎ አጥቦ ቶሎ መቅበር ይወደዳል። እኛ ግን እንሄዳለን። እስቲ አንድ ጥያቄ ልጠይቃችሁ ለሁላችሁ። ስንት ቀብር ቀብረናል? ቀብር በምንቀብርበት ሰዓት ወዳጃችን ወይ እናት አባት በጣም የቀረቡ ልጃችን፣ ሚስታችን፣ ወንድማችን፣ የብዙ ዓመት ጓደኛችን፣ ብዙ ሀያት ከኛ ጋር ያሳለፈ ውጣ ውረዱን ያሳለፈ ጓደኛችን እንቀብራለና ከተቀበረ በኋላ ለሕድ ውስጥ ተከቶ ቦሎኬት ተደርጎ ጭቃ ተመርጎ ከዛ አፈር ለብሶ ከላይም ቦሎኬት ተደርጎ ደግሞ በደንብ ተስተካክሎ ይቀራል። ሌሊቱን ከሱ ጋር ላሳልፍ ሚል አለ አለ? ማንም የለም። ሁላችንም እንሄዳለን አይደል? እሺ፣ የዚህ ጀናዛ ባለቤት እኔ ብሆንስ፣ እኔ ላይ አፈር ሲያለብሱብኝ፣ እኔ ላይ ያ ሁሉ ነገር አድርገው ትተውኝ ሲሄዱ እስቲ እናስብ። ሁሉም ትቶን ይሄዳል። ለዚህ ነው የአላህ መልእክተኛ ቀብር ከተቀበረ በኋላ አንድ ትምህርት ሰጡ። ለወንድማችሁ ምህረት ለምኑለት አላህ እንዲምረው፣ እንደዚሁም ደግሞ ጽናት እንዲኖረውም አላህን ለምኑለት። አሁን ይጠየቃል አሉ። ልክ ከተቀበረ በኋላ ይጠየቃል። አሁን ጽናት እንዲኖረው በስነ ስርዓት እንዲመልስ ዱዓ አርጉለት። ለሟች የሚጠቅመው ይሄንን ነው። ዛሬ ላይ ግን አላህ ይዘንልን። ሰው አባቱ ሞቶ እናቱ ሞቶ ጀናዛ ተሸክሞ ቀብር ድረስ ሂዶ ከሰላት በዚህ ሰዓትም ርቆ ውጭ ላይ እጁን አጣምሮ ተሰግዶበት እስኪወጣ ይጠብቃል። መቼ ነው የሚማረው የዚህ አይነት ሰው? እናቱን እየቀበረ፣ አባቱን እየቀበረ፣ ዘመድ አዝማዱን እየቀበረ፣ ይሄ ካላስተማረው፣ ሞት ያላስተማረው ሰው ምንድን ነው የሚያስተምረው ታዲያ? ምንድን ነው የሚያስተምረው? ያው የመኪና አደጋው ዛሬ እያየን ነው። ሰው ለስራ ማመልከቻ አድርጎ ሲንቀሳቀስ እየሰማን ነው። በሰሞኑ ማመልከቻ ለማስገባት አንድ ስትንቀሳቀስ ሀያቷ እንደጠፋ። ስለዚህ ይሄ ሞት እንግዳ ነው፣ ሁሌ አዲስ ነው፣ ማይለመድ ነገር ነው። ዝግጅት ግን እናድርግ። በምን? አንድ ሁለት ነጥብ ላቅርብ። ወንድሜ እዚህ ጋር ሰዓት በቅቷል እያለኝ ነው። ግን ሞቱል ፉጃ ድንገተኛ ሞትን ከምንከላከልበት ነገር የአላህ መልእክተኛ ነቢ ስ ሰለም የጠቆሙንን አንድ ሁለት ምክሮችን ልግለጽ። አንደኛ ሁሌም ዝግጁ ሞት፣ ሁሌ መዘጋጀት። አብዱላህ ብን ሙባረክ ነገ ይሞታሉ ቢባሉ ምን ይሰራሉ? ምንም አሉ። ለምን ሲባሉ ሁሌም ነገ እሞታለሁ ብዬ ነው የምዘጋጀው። ሁሌ ተማሪ እንዴት ነው ለፈተና ሁሌ ጎበዝ ተማሪ፣ በስነ ስርዓት አጥንቶ የተዘጋጀ ሰውዬ ተማሪ በድንገት አስተማሪው ፈተና ቢል ይደናበራል እንዴ? በቃ ዝግጅት ነው። እኛም ሁሌ ሰላታችን አዛን ሲል ሙአዚኑ መስጊድ እዛ ጋር አርሴናል ማንቸስተር ምናምን ብሎ ቴሌቪዥኑ ሲጣራ አይ አዛን حي على الصلاة حي على الفلاح እያለ ሙአዚኑ ቆይ የዋንጫ ነው final ነው ይለቅ ብለን የኛው ሀያታችን እዛው ቢያልቅስ እስቲ ያስቡት። በአላህ እዛው ሰላታችን አምልጦን እዛው ቦታ ቁጭ ብለን ኳስ እያለን እያየን ህይወታችን በዛው ቢሄድስ? በዚህ አደጋ ሰዓት ላይ እንዴት ነው እዛው ቁጭ ብለን የመሬት መንቀጥቀጥ መጥቶ በዛው ብንጠፋስ? ሙአዚኑ حي على الصلاة حي على الفلاح እያለ ጥሪ ሲያደርግልን እምቢ ብለን በዛው ብንሄድስ? እስቲ ይህን እናስባል። ስለዚህ ሁሌ ሞት ዛሬ ነገ ሊሄድ ይችላሉ ብለን ዝግጅት አድርገን ልንዘጋጅ ልንጠብቀው ይገባል። ከቤት ስንወጣ በዱዓ እንውጣ። بسم الله توكلت على الله ولا حول ولا قوة إلا بالله። በአላህ ስም ተመካው፣ ከሱ ውጭ መመኪያም ኃይልም ብልሃትም ማንም የለም ብሎ ከወጣ ይህ ሰው የተጠበቀ ነው። ሸይጣን ይመጣል። አንዱ ሸይጣን ለአንዱ ሸይጣን يقال حينئذ هديت وكفيت ووقيت فتتنحى له الشيطان فيقول له شيطان آخر። ሸይጣን ለሸይጣን ይመጣል፣ ይነጋገራል። ሊለክፍ እኮ ነው። ሲመጣ كيف لك برجل፣ ከዚህ ሰው ምን አለ? قد هدي وكفي ووقي፣ የተጠበቀ የተመራ የአላህ ጥበቃ የተደረገለት ምን ስልጣን አለ ይለዋል። ጂኒ እንኳን ሸይጣን አንተ ጋር ሊደርስ አይችልም። አንድ በዚህ መውጣት። ሁለት ጠዋትና ማታ የአላህ መልእክተኛ ነቢዩ صلى الله عليه وسلم ያስተማሩንን ዱዓ ይሄን ማለት ምን? بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ሶስት ጊዜ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ثلاث مرات። ይህን ሶስት ጊዜ ያሉ አሉ ነቢዩ ስ ሰለም لم تصبه فجعة بلاء حتى يصبح። ማታ ከሆነ ያለው እስኪነጋ ድረስ ድንገተኛ በላ እሱን አያገኘውም። ጠዋት ካለ እስኪመሽ ድረስ ድንገተኛ በላ እሱን አያገኘውም አሉ ነቢዩ صلى الله عليه وسلم። እኛ ከነቢዩ ትእዛዝ ዚክር ሀታ ስትቀመጥ እኮ أعوذ بكلمات الله التامة من كل عين لامة ومن كل شر وهامة ብለህ ስትቀመጥ እስክትነሳ ድረስ አንተን ምንም ነገር አይጎዳህም። ሐዲስ ነው። ይህንን በል ጥቅም ነው ለአንተ ያለው ተባለ። ሐዲስ ነው የነቢዩ ስ ሰለም ሐዲስ ዑስማን ብኑ አፋን ያስተላለፉት። እንደውም እዚህ ታሪክ ላይ ምን ይላል? አንደኛው ይህንን ሰማና አላለም። አንድ ቀን የሆነ መከራ ደረሰበት። ከዛ ወደ አንደኛው ይመለከታል ይላል። ሲመለከት ምን ሆነ ነው ወደ እኔ የምታይ ይለዋል። አይ አንተም አልዋሸ፣ ዑስማንም አልዋሸ፣ ነቢዩም አልዋሹም። ይሄ የተባለውን ነገር ሳልል ዛሬ እኔ ላይ የሆነ መከራ ደረሰብኝ ባለማለቴ ነው።
ስለዚህ አደጋዎች እንዳይመጡ እነዚህ ዚክሮች አሉ። እንደ ጥቅል ግን ሁላችንም ሙስተዒድ እንሆን፣ እንዘጋጅ፣ ዝግጅት እናድርግ። ማንም ሊያመልጥ አይችልም። የትም ሀገር ሂድ፣ የትም ይደበቅ፣ የትም ያህል ስልጣን ከፍ ይበል፣ የትም ያህል ሀብት ይምጣ፣ ምን ይበል፣ መጨረሻው ምንድን ነው? ሞት ነው። ስንትና ስንት ወንድሞች አሉ። ፎቅ እኮ ነው ሰርተው ዛሬ ምርቃት ነው ሲባል ወላሂ ያየናቸው እሁድ ምርቃት ነው ተብሎ ቅዳሜ ምሽቱን የሞቱ አባቶች አሉ። ፎቅ አሰርተው ምርቃት እሁድ ሰው ምሳ ተጠርቶ፣ እነሱ ግን መቼ ሞቱ? ቅዳሜ ምሽት የሞቱ ስንት ሰዎች አሉ። አይቀርም፣ በቃ እንሄዳለን። ለማይቀርልን ነገር ዝግጅት እናድርግ። እኛ ስንሞት የታወቀ ነው። ሶስት ነገር ይከተለናል። ቤተሰብም ያጅባል ይመጣል፣ ንብረትም ይከተላል፣ ስራህም ይከተላል። ቤተሰብም ይመለሳል፣ አልጋውም ልብሱም የለበሰው መኪናውም ይመለሳል። ማን ይቀራል? ስራህ ይቀራል። ስራህ ጀነት ጀሃነም ሳያስገባ ከአንተ ጋር አይለያይም። ስለዚህ ለጀነት የሚመጥነኝ ስራ ምን አለኝ? አባ ሁሬራ ሞት መጣባቸውና አለቀሱ። ምን ሆኖ ነው የሚያለቅሱ ሲባሉ የሚሄደው አገር ርዝመትና ያስኩት ስንቅ ማነሱ ያስለቅሰኛል። አባ ሁሬራ 5374 ሐዲሶችን ያስተላለፉ፣ ለዚህ ኡማ ትምህርት የሰጡ ታላቁ ሰሓቢ፣ ይሄ ካስለቀሳቸው እኔ እናንተ ምን ኑሮ ነው ዛሬ የምንስቀው? اللهم يا مقلب القلوب ثبت قلبي على دينك እያሉ ነብዩ ዲን ላይ አላህ እንዲያጸናቸው እንዲዱዓ ካደረጉ እኔ እናንተስ፣ እኔ እናንተስ? ዛሬ ወላሂ ሰው ዲኑን እየሸጠ ነው። ሴቷም የወንድ ፍቅር ይዞኛል፣ ወንዱም የሴት ፍቅር ብሎ እምነት እየቀየረ እየሄደ ነው። ሁሌ የምናገራት ነገር አለች። ኢስላም ላይ አንድ ሰው ወላሂ አንድች እንከን እንደዛ አይነት ችግር አለ ብሎ ኢስላም ላይ ጉድለት አለ ብሎ የሚወጣ አንድችም ሰው አይኖርም። ዛሬም ነገም ወደፊትም አይከሰትም። ከሶስት ነገር ግን እስልምና ሊለቅ ይችላል። አንድ፣ በስልጣን እስላምን ሊለቅ ይችላል። ሁለት፣ በሀብት እስልምና ሊለቅ ይችላል። ሶስት፣ በተቃራኒ ጾታ ኢስላም ሊለቅ ይችላል። ከዛ ውጭ ግን ኢስላም ይሄ እንከን አለው ሊወጣ አንድም አይኖርም፣ አይመጣም። ግን ዛሬ በተቃራኒ ጾታ ሰው ጓደኛ መምረጥ እንኳን ተስኖት፣ ሴቷም ካፊር ጓደኛ ትይዛለች፣ ወንዱም እንደዛ ይዛል። በፍቅር ይሸነፋል። ከዛስ ዲኑን ይቀይራል። አኼራ ነው የሚበላሸው፣ የቀብር ቤት ነው የሚበላሸው። እህቴ ተመለሽ፣ ወንድሜ ተመለስ። በሙዚቃው ዓለም፣ በጭፈራው ላይ፣ በተለያየ አላህ በሚጠላው ነገር ዛሬ ቲክቶኩ follow share ሲያረጉ like ሲያረጉ ሂጃብሽን ከፍተሽ ምትጨፍሪ እህቴ፣ አደባባይ የወጣሽ እህቴ፣ ወላሂ ይበቃሻል። ሞት አለብን ለሁላችን፣ ለእኔም አይቀርም፣ ለአንቺም አይቀርም፣ ለሁላችንም አይቀርም። ወደ አላህ ተመለሽ፣ ይበቃሻል። ዛሬውኑ ዛሬውኑ ያ ረብ በቃኝ ብለሽ እንመለስ። ሁላችን ነገን አናስበው፣ ከነገ ወዲያን አናስበው፣ ዛሬውኑ እንመለስ። ዛሬ እንመለስ፣ ይበቃናል። ነገ አንበለው፣ ይበቃናል። إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا አሉ ኢማሙ ሻፊዒ። ለአላህ ምርጥ ባሪያዎች አሉት ዱንያን የፈቷት የተዋት። ለምን? فلما إن لله عبادا فطنا طلقوا الدنيا وخافوا الفتنا ወደ እሷ ሲመለከቱ ስለ እሷ ማንነት ሲያውቁ እሷ ዘውታሪ ሀያት እንዳልሆነች አወቁ። ስለዚህ መሸጋገሪያ ድልድይ አድርጎ መልካም ስራቸውን ወደ አኼራ ተሸጋገሩበት። አንተ ከመርከብ ላይ ባህር ላይ መሸጋገሪያ እንደምታደርገው መርከቡን እነሱም መልካም ስራቸውን ወደ አኼራ ተሸጋገሩበት። ምን አለኝ የሚለውን ራሳችንን ጠይቅ። ማታ ስንገባ ሁሌ ሂሳብ እናድርግ። ዛሬ ስንት አውቃት ሰላት በወቅቱ ሰግጃለሁ? ዛሬ ምን ያህል ዚክር አድርጌያለሁ? ዛሬ ምን ያህል ሰደቃ አውጥቻለሁ? ዛሬ ከእናት ከአባቴ ጋር በጥሩ ሁኔታ ስንቴ ተገናኝቻለሁ? ያን እናድርግ። ዛሬ ስንት ሰው በድያለሁ? ስንቱ አልቅሶብኛል? ዚክሬንስ ብያለሁ አላልኩም? ሰላት ስንት ሰላት ፎርፌያለሁ? አምልጦኛል። ሂሳብ እናድርግ። አላህ ዘንድ ከመመርመራችን በፊት፣ አላህ ፊት ከመቆማችን በፊት ዛሬ ራሳችንን እንቀይር ነው። ይሄ ዛሬ ድንገተኛ ሞት በሚል ርዕስ ያዘጋጀሁት ርዕስ ሰዓት ወስጄባችኋለሁ፣ አፉ በሉኝ። ድንገተኛ ሞት በጣም እየበዛ ስለሆነ ዝግጅት እንድናደርግ፣ ሁሌም ከአላህ ጋር እንድንታረቅ፣ ሁሌም አላህን እንድንለምን፣ ጽናቱን እንዲለግሰን፣ ሀገራችን ሰላም አላህ እንዲያደርግልን፣ መልካም ነገር እንዲያመጣልን፣ በላውን ከኛ እንዲያነሳልን የሁላችንም ዱዓ ይሁን የሚል መልእክት ነው ለማስተላለፍ የወደድኩት። ከተሳሳትኩኝ ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ እዚህ የተወደደው የተከበረው ቤቱ እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን።
ከድንገተኛ ሞት አላህ ይጠብቀን። ኻቲማችንን አላህ ያሳምርልን። ኻቲማችን ያማረ አላህ አርግልን። ያማረ አላህ አርግልን። እችን ዱንያ ለቀን ስንሄድ እሱ የሚወዳትን ቃል ላኢላሃ ኢለላህ ብለን የምንሄድ አላህ ያድርገን። እኛንም ቤተሰቦቻችን አላህ ይጠብቀን። ወዳጆቻችንም አላህ ይጠብቅልን። ዓለም ላይ ያሉትን ሙስሊም ከመከራ ከጭንቀት አላህ ይጠብቃቸው። ሀገራችን ሰላም አላህ አርግልን። በሰሜኑም በደቡቡም በምስራቁም በምዕራቡ በሁሉም ክፍል ያሉት የሀገራችን ክፍል ሰላሙን አላህ ያምጣ። ሁሉም በሰላም ገብቶ በሰላም የሚወጣ አላህ ያድርገው። ሰላሙን አላህ ያምጣልን። የሰላም አየሩን አላህ ያምጣልን። ሰላም አላህ ያርገን። ሰላም ከሱ ነው። ሰላሙን አላህ ያወርድልን። ሰላም ከሱ ነው። የሰላም ምንጩም አላህ ነው። اللهم أنت السلام ومنك السلام فأنزل علينا السلام። يا رب ሶሪያ ላይ ያሳየህንን ድል ዘላቂ አላህ ያርግልን። በእነሱ ያሳየህን ድል ደግሞ ለፊሊስጤም ለገዛ ያሉት ወንድሞቻችን አላህ ያሳየን። መከራ ላይ ያሉት ሙስሊም ወንድሞቻችን ነጃ አላህ ይበላቸው። በአላህ መንገድ የሚታገሉትን የበላይነቱን አላህ ይስጣቸው። የእሱን ከሊማ የበላይ ለማድረግ የእሱን ፊት ፈልገው የሚንቀሳቀሱትን ድሉን አላህ ይስጣቸው። የእኛንም መጨረሻ አላህ ያሳምርልን። ሁሌ እንዳማረብን የእሱ ቤት ስንጠራ የምንመጣ፣ አዛን ሲል አወል ሰልፍ የምንመጣ አላህ ያድርገን። የእሱን ጥሪ ሰሚዕና ወአጣና የምንል አላህ ያድርገን። ቀልባችን በኢማን ብርሃን አላህ ይሙላልን። ቀልባችንን አላህ ያርጥብልን። በኢስላም ላይ የምንጸና አላህ ያድርገን። በኢስላም አኑሮ በኢስላም ላይ ከሚገላቸው ሰዎች መካከል አላህ ያድርገን። የታመሙብን ቤተሰቦቻችንን አላህ ያሽርልን። ወላጆቻችንን ከመልካም ስራ ጋር ከአፊያ ጋር እድሜያቸውን አላህ ያርዝምልን። የሞቱብንን ደግሞ የጀነት አላህ ይበላቸው። ያላገቡትን ወጣቶች ጥሩ ትዳር አላህ ይለግሳቸው። ለሴቷም ሷሊሕ ባል ለወንዱም ሷሊሕ ሚስት አላህ ይለግሰው። ውጭ ሀገር ሆነው የተጨነቁ፣ ከቤተሰቦቻችን ጋር በምን እንገናኝ፣ ገንዘብ የለንም፣ አጥተናል፣ ምን ይዘን እንግባ ብለው የተጨነቁ ብዙ ወንድም እህቶች አሉ። አላህ ጭንቀታቸውን አላህ ያስወግድላቸው። የተበደለውን አላህ ይካሰው። የተበደለን ዱዓ ተቀባይ ነው። የተበዳይን ዱዓ አላህ ተቀባይ ነውና የተበደሉትን በአጠቃላይ አላህ ዱዓቸውን አላህ ይቀበል፣ እሺ ይበላቸው፣ ከጭንቀት አላህ ይገላግላቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.